ጨጓራው ምን ያህል ቆስሏል፣ ምን ያህል ተቆጥቷል፣ ችግሩ ምን ያህል ያሰጋል የሚለውን ለማወቅ። ዶክተር ዳግም አሰፋ እባላለሁ። የሙሴ ጠቅላላ ሆስፒታል መስራችና ስራ አስኪያጅ ነኝ። በሙያዬ ደግሞ የውስጥ ደዌ ሕክምና ስፔሻሊስትና የአንጀት የጉበትና እንደውም የጉሮሮ ልዩ ስፔሻሊስት ነኝ። ዋና ዋና ምርመራዎች የምንላቸው መሰረታዊ የደም ምርመራዎችን እናደርጋለን። በተጨማሪ ግን ይሄ በሽታውን በብዛት የሚያመጣው የጨጓራ ባክቴሪያ ወይም H. pylori፣ Helicobacter pylori የምንለው ባክቴሪያ በብዛት በሰገራ ነው የሚገኘው። ራሱ የባክቴሪያው ቅንጣት በሰገራ ውስጥ ስለሚገኝ stool antigen እንላለን፣ እሱ እንመረምራለን። ትንፋሽ ደግሞ urea breath test የሚል ትንፋሹንም በመመርመር አልፎ አልፎም ደግሞ በደም ውስጥ antibody ውን በማየት ማግኘት ይቻላል ማለት ነው። እሱ አንዱ ነው። ሌላው ግን እጅግ በጣም ወሳኝና መሰረታዊ የተባለው ጨጓራው ምን ያህል ቆስሏል፣ ምን ያህል ተቆጥቷል፣ ችግሩ ምን ያህል ያሰጋል የሚለውን ለማወቅ endoscopy የሚባል በጉሮሮ በሚገባ የካሜራ፣ ቪዲዮ ካሜራ በማየት ጨጓራውን መለየት ይቻላል ማለት ነው።